የነጻ ይግባ፣ ያልጸዳ ያልነጻ ይግባ። ለምን ወደፊት ቤተ ክርስቲያን ተንከባካቢ ላይኖራት ይችላል። በዚህ ጊዜ ማንም ይጨፍርባታል። ያን እንዳይሆን እንደዚህ ነው የምናደርገው። እንደዚህ እንደዚህ ነው። የአምሳሌ ሲሆን ነገር በዚያ ነው መውጫው። ይሄ ደግሞ መውጫ ነው። ከታይ ከኪዳነ ምሕረት መውጫ ነው። ከዚህ በታች የኪዳነ ምሕረት ቤተ መቅደስ ነው። ከዚህ በታች ይህ እንግዲህ ወደ ላይ አሁን ወዳልኳችሁ መውጫ ነው። በዚያ ሰሞኑ ጋር ወደዚያች ቅድም አልኳችሁ ጋር መውጫ ነው። የኪዳነ ምሕረት ቤተ መቅደስ ነው። ይሄ ነው። እዚህ አለ ላይም አለ። በቃ ያ በቀደም አናደርግም ብለው እንዲህ ብለው የገቡ ሶስት ሰዎች አርፈዋል። እንግዲህ ይሄ ነው እኛ እንትናችን። ለምንድን ነው?
አጠቃላይ ቤተክርስቲያኑ ከተመሰረተ 30 ዓመት።
30 ዓመቱ። 83 ነው የተመሰረተው።
83።
አዎ።
ምን ያህል ጽላት አሉ?
36።
36።
አዎ።
አሁን የታሰበው ባህሩን ሁሉንም ቆፍሮ አንድ ላይ ለማገናኘት ነው።
አሁን ችግራችን ማሽን ነው። ማሽን የተቸገሩ ለምንድን ነው? ማሽን እንከራይ ነበር፣ እየተከራየን ነው አሁን ይህን ሁሉ ያሰራ ነው። ግን ተከራይተን ተከራይተን ሰራተኞቹ ለብለብ አድርገው በቃ አይሰሩትም። እንደው ገንዘቧን ብቻ ብለው ገንዘቧን ላፍ አድርገው ይሄዳሉ እንጂ አይሰሩትም። ያ ምን አስፈለገ? ራሳችን መቻልና ማሽን ራሳችን ማሽን ይዘን ራሳችን መስራት አለብን የሚል፣ ገዳሙ ራሱ ማሽኑን ይዞ የራሱ የሆነ ማሽን አለበት፣ መከራየት የለብን። ካሁን በኋላ የእግዚአብሔር የአምላካችንን ገንዘብ በከንቱ መጣል የለብንም። ገዳሙ ራሱ ይዞ መስራት አለበት የሚል ማሽን መያዝ አለበት ነው። እና ያን ማሽን ይዘን ይሄ የምታዩት በኪራይም የሚዘለቅ አይደለም። ገና ላሳያችሁ ነው። አሁን ይሄ እንግዲህ ከዚያ የመጡ እንትኖች የዋሻ በሮች ሁሉ ይሄም ጸበል እንግዲህ በአንድነት ነው የሚታጠን። በአንድ መነኩሴ በቃ 36 ጽላት በአንድ መነኩሴ በቃ። ለምን ቅርሱ ውስጥ ነዋ፣ ቅርሱ ውስጥ ነው፣ ግንኙነት አለው። አሁን ይሄ ባህሩ ይሄ ጸበል የሚታጠነው ያው ዋሾች እነኛ መጥተዋል። ሁሉም በበር እዚህ ገጥመዋል አይደል? እነሱ እንትን ይገጥማሉ። አንድ ላይ ሆኖ ቢያጥን መድኃኔዓለም እንትን አንድ መነኩሴ ሄዶ ስንፋሰ እዚያ ታች ያለ ቤተ ክርስቲያኑ አይደል? በሙሉ በቃ በአንድ ውስጡን በቃ ራሱ አንድ ቀን ቢታጠን እንኳ እንትን አይል ሙያውን አይሄድም ጸበል እንትን። እና ይሄን ለማድረግ ነው። አሁን ማሽን ነው ስራ ፍላጎታችን ማሽን እስከሆነ ድረስ ምን ላድርግ የሚል ሰው ካለ ጧፍ ገዝቶ፣ ዘቢብ ገዝቶ፣ ዕጣን ገዝቶ፣ ንዋየ ቅድሳት ገዝቶ ያንን እንትን ተሚልብን አሁን ወደ ማሽን ላይ የጧፏንም የዕጣኗንም ያንን ሁሉ አንድ ላይ አድርጎ ማሽን ገዝቶ ለዚህ ገዳም ቢያቀርብለት ገዳሙ ወደ ስራ ይመለሳል። ይሄ ነው። ሌላ ምንም ልመና አይደለም። ይሄም ደግሞ ምን ላድርግ የሚል ካለ ነው። ምናልባት እኛ ራሳችን ሰርተን እንዳን አይደለም። ምን የሚድን ካለ ጌታ ሆይ አድን ብሎ እነ መጽሐፍ ልትድን ትወዳለን? አዎ ጌታ ሆይ ልድን እወዳለሁ። አዎ ተነሳ አልጋህን ተሸክመህ ሂድ። ያ ተጠይቆ ነው። አሁንም እኛ ያ ነው ጥያቄው። ምን አድርጌ ልዳን የሚል ካለ ይህን አድርገህ ዳን። በቃ ሌላ የለም። ራሱ በፍላጎቱ መጥቶ ችግሩን ቢነግር እናንተ ደካሞች ሸክማችሁን ለእኔ ጣሉት የሚለው ቃል